ብዙ እንሰቶች አሉ። እንሰት ያለበት ሀገር ያለ እዛ ክልል ላይ አንተ ራስህ እዛ ነው የተወለድከው።
ጉራጌ ክልል። እዛ ነው የተወለድኩት።
Prophesy, man of God.
ብዙ እንሰቶች አሉ። ብዙ እንሰቶች አሉ።
ከኢትዮጵያ አንደኛ ነው። ያው
በጣም በሚገርም ሁኔታ እዛ አካባቢ ላይ ትልቅዬ church plant ስታደርጋል።
አሜን።
አንተ ግን እያወራኝ ቤቲ ናያታል። ቤተ ጋር communicate ያደርጋል።
Yes.
የባለቤት ወዳጅ ናት።
አዎ።
እሷና ለአንተ ጸልይልህ ቤቲ ቤት መለኮታዊ ፈውስ ሲገባ መለኮታዊ ታምራት ሲገባ አየው።
የባለቤቴ ሀገር ናት። አሜን። በኢየሱስ አሜን።
Immediately የሞት አዋጅ አሁን ሲነቀል አየው። አንድ፣ ሁለት፣ ሶስት ልጆች ትወልዳለህ።
አሜን።
አንዷ ሴት ናት፣ አቢጊያ ትባላለች።
Yes፣ የጠየቁትም እንደዛ ነው።
አቢጊያ ናት ብለህ።
አዎ።
ሁለተኛ ሴት ደግሞ አቢጊያ።
አዎ። አሜን። የመጀመሪያው ወንድ ነው፣ ሁለተኛ ሴት ነው።
ሴት።
ጌታ የምፈልገው ብያለሁ። ያን እነ ቤቲ ያልከው ደግሞ የቤቲ እናት በካንሰር ተይዛለች ተብሎ ተነገረ። ከዛም በኋላ በስልክ በተከታታይ በተከታታይ ሳገለግላቸው የነበሩ ሰዎች ናቸው። ቤቲ ማለት እዛ ነው። እግዚአብሔር ጌታ ኢየሱስ ክርስቶስ በወቅቱ በዛን ዘመን ራሱ መጥቶ አገልግሏል። ሰዎችን ነክቷል። ዛሬ ደግሞ አገልጋዮችን መንፈስ ቅዱስን አስቀምጦ ሄዷል። ጌታ ምስክሬ ነው። ይሄ የአበሻዊ ማንነታችን አገልጋዮችን እንዳንቀበል ለይታችሁ ተቀበሉ፣ ለይታችሁ ተቀበሉ ብሉ ነው የተባለ። Real የእግዚአብሔር መንፈስ አንተ ጋር አለ።
አሜን።
By the way ዝም ብዬ አልመጣሁም። ጌታ ሂድ ብሎኝ ነው የመጣሁት። ተንበርክኬ ስጸልይ እግዚአብሔር ይህን ቦታ ሂድ ስለኝ አራቴ ሶስቴ ደጋግሜ መጠየቅ እወዳለሁ። ለምን ያ የሄድኩበት ቦታ ልክ እንደ ዛሬው ቀን ፍሬያማ መሆን እፈልጋለሁ። እዛ ሄጄ ካላተረፍኩኝ፣ ፍሬ ካላገኘሁኝ ደርሼ ወንበር አሙቄ መሄድ ስለማልፈልግ ይሄን ስለማቅ ጌታ ስላለማመደ ነገ የምትሄደው እዚህ ሰው ጋር ነው፣ ባለቤት ወደ ነገረች ጋር አንተም ባለቤትህን ይዘህ ትሄዳለህ።
ጌታ ነው እዚህም ትሄዳለህ ያለ።
እዚህ ትመጣለህ ያለኝ ጌታ ነው። ዛሬ አንድ ነገር ተቀብለህ ትሄዳለህ አለኝ። ተመስገን።
ራዲካታፖ ላቫና ማሳ ይሄኝ እኔ እግዚአብሔር ይኸውልህ፣ እኔ ስጸልይልህ ከአይኔ ጨረር ይወጣል። በ deliverance፣ በ deep prophetic አገልግሎት፣ በ healing Jesus ራዳቦሳ ቲካ ባላ ራዳቦሳ አንተን ሳይ ከባድ የሆነ የመለኮት ጥሪ ያለብህ። በሁለት መንገድ ብጸልይልህ በሁለት መንገዱም success ትሆናለህ።
አሜን። በኢየሱስ
አንደኛ ስለ position፣ ስለ ስልጣን ብጸልይልህ success ትሆናለህ።
አሜን። አሜን።
ሁለተኛ ስለ ቅባት ብጸልይልህም success ትሆናለህ።
አሜን። ሲካፓ
ኢየሱስ ያድናል። መለኮታዊ የሆነ የእግዚአብሔር እርዳታ ወደ አንተ ሲመጣ
አሜን።
ልክ ሰው አይኑ እንደሚከፈት ከአይኖች ላይ ቅርፊት ሲነቀል ያለ ጆሮችህን በኃይል ሲከፍተዋል።
አሜን። አሜን።
እግዚአብሔር ስፍራውን ቀየርኩለት አለኝ።
አሜን።
ነገሩን ሁሉ ቀየርኩለት።
አሜን።
ይኸውልህ አንተ እንዴት መሰለ የምታገለግለው። ለምሳሌ የሆነ መሬት ልታሻሽጥ ሄደህ መሬት ልታሻሽጥ ሄደህ የሚሸጠው መሬት ይሄ ነው እያልክ አጋንንት መውደቅ ጀመረ።
ማታ ዚካፓ አሜን።
ልክ እንደ መሐንዲስ ማለት ነው።
አሜን። የእግዚአብሔር ሰው ታብይ ሺካታ
ኢየሱስ ጌታ።
አሜን።
ምን እንደማይ ታውቃለህ? አንደኛ ለዚህ ስራ ያስፈልጋል ተብለህ ደብዳቤ ሲጻፍ አይደለም።
አሜን።
ጌታ ምስክሬን በጣም important ሰው ነው።
አሜን።
ሁለተኛ መለኮታዊ ቅባት ሲያርፍብህና በነቢያት ቅባት ስታገለግል ለዚህ ደግሞ ምልክት እንዲሆን ከአንድ ሁለት ከ3 ዓመት በፊት በጣም ከባድ የሆነ struggle ውስጥ ነበር።
አሜን። በጣም
ከባድ የሆነ challenge ውስጥ ነበር።
እስከነ ቤተሰቤ
አንተም ልጆችም ልጅህም family ህም ጠቅላላ challenge ውስጥ ነበራችሁ። የሚገርም ሰው ምግብ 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 በማይቸግረው ምዕራፍ ላይ በፋይናንስ በጣም ተቸግራችሁ፣ በምግብ በጣም ተቸግራችሁ፣ which means ነገሮች ሁሉ ዝግትግት ብለውብክ ልክ የዛሬ 3 ዓመት እግዚአብሔር እንደዚህ በለዋል፣ ታሪክን የሚቀይር ቅባት ወደ አንተ አምጥቻለሁ።
አሜን።
ለዚህ ምልክት እንደሚሆንክ አንድ ገመቹ ተብሎ የሚጠራ ሰው አለ። ይሄ ገመቹ ተብሎ የሚጠራ ሰው ካለህበት ነገር ሁሉ አውጥቶ የበረከት መንገድ ሲሆን ያለ።
አሜን።
ብዙ ጊዜ ፋይሉን የዘጋ፣ ብዙ ጊዜ ጸጥ ያለ፣ ብዙ ጊዜ ምን ማድረግ እየቻለ አያደርግም።
እውነት ነው።
ገሜ ነገሩን ሁሉ ይዘጋል።
ማዲጋቦስ
የሚገርም አንድ ድምፅ ወደሱ ለአንተ ስተነብይል አግዘው የሚል ድምፅ ወደ ገመቹ ሲሄድ ያለው።
አሜን።
እግዚአብሔር አምላክ ይሄ ሰው የበረከት መንገድ አደርጋለሁ፣ ታሪክን ሁሉ ቀይረዋለሁ።
አሜን። አሜን። ኦዲያላ ቫሃዲያስ አሜን።
እነሱ ተሰብስበው ነው በር የዘጉብህ። እግዚአብሔር ብቻውን ነው በሩ የሚከፍተው።
አሜን።
ትሰራለህ።
አሜን።
ከመሬት ጉዳይ ጋር በተያያዘ፣ ከህንፃ ግንባታ ጋር በተያያዘ፣ ከነቢያት ቅባት ጋር በተያያዘ እግዚአብሔርን በኃይል ስታገለግል አያለሁ።
ማታ ካቦ አሜን። ውይ አሜን። ቬሳ ካንቲያ ሊቫሃ ዲጋቦሳ አጁና ማሃዲያ ካራባሲያ
እግዚአብሔር ነገርን ሁሉ ለውጣለሁ አለ። ጣፎ የሚባል እዚህ area ላይ እግዚአብሔር የበረከት መንገድ አድርጎ አሳልፎ የሚሰጥ ነገር።
እሺ።
ለዚህ ደግሞ ምልክት እንዲሆን ከፈለግ እኔን በህልም ታየኛል።
አሜን።
አይተኸኛል?
ማለት እኔ አላየሁህም። አንድ ወር አካባቢ ምናምን ይሆናል። አንድ የእግዚአብሔር ሰው አለ። በጣም ከልቡ ነው ጌታን የሚያገለግለው፣ ሳይሰስት ለሕዝቡ ያገለግላል እና በጣም የተቀጣጠለ ነው። ለምን ሄደ ጸጋ impart አታደርግም ምናምን ስትለኝ እኔ ትንሽ በባህሪ መንፈሳዊ ባህሪ ማለት ነው በቃ መስማት የሚባል ነገር እወዳለሁና
አንተ ግን እያወራኝ ቤቲ ናያታል። ቤቲ ከባለቤት ጋር communicate ያደርጋል።
Yes.
የባለቤት ወዳጅ ናት።
አዎ።
እሷና
የባለቤቴ ሀገር ናት።
ያለችውም እዛ ናት። በስልክ communicate ያደርጋል።
ያደርጋል። አዎ።
ለአንተ ጸልይልህ፣ ቤቲ ቤት መለኮታዊ ፈውስ ሲገባ አየሁ።
አሜን በኢየሱስ
መለኮታዊ ታምራት ሲገባ አየሁ።
አሜን።
Immediately የሞት አዋጅ አሁን ሲነቀል አየሁ። በጣም የሞት መላእክቶች ቤታቸውን ከቦ ነው የማየው። እነ ቤቲ ቤት እንዳለ ሰፈራቸው፣ አካባቢያቸው።
በኢየሱስ እውነት ነው።
የሚገርም ሌሎች ሰዎች እየሞቱ እየሞቱ ነው ሁሉ ያሉት እነሱ መንደር ላይ።
እውነት ነው።
የእግዚአብሔር መልአክ እንደዚያ ያለኝ እነ ቤቲ ቤት አሁን immediately የታወጀውን የሞት አጂ ካታፓ ገልብጬዋለሁ አለ።
አሜን።
እንሰት ያለበት ሀገር አያለሁ።
አዎ፣ ጉራጌ ክልል።
እዛ ክልል ላይ አንተ ራስህ እዛ ነው የተወለድከው።
እዛ ነው የተወለድኩት።
Prophesy, man of God.
እንሰት ብዙ እንሰቶች አሉ። ብዙ እንሰቶች አሉ። ብዙ እንሰቶች አሉ።
ከኢትዮጵያ አንደኛ ነው ጉራጌ፣ የታወቀ ነው፣ እንሰት ያለበት። እውነት የምሬ ነው የምላችሁ።
የሚገርምክ እዛ አካባቢ ላይ አጁላ ሪኖ ሞስ በጣም በሚገርም አዲላ ቪና ማስ በጣም በሚገርም ሁኔታ እዛ አካባቢ ላይ ትልቅዬ church plant ስታደርጋል።
ታካ ፓራዲያ ዜንታ አሜን አሜን።
ነገራችሁ ይቀየራል። ትፈጥናላችሁ፣ ትበረታላችሁ፣ ታሪካችሁ ይቀየራል፣ ትቸኩላላችሁ።
አሜን። አሜን። አሜን።
ብዙ እንሰቶች፣ ብዙ ቤተሰቦች እነ ቤቲ ሁሉ የነሱ family ሁሉ የባለቤቴ ቤተሰቦች ሁሉ ዘመድ ዘመድ አዝማድ ሁሉ እዚያ ቦታ ላይ ጌታን ሲያመሰግና ያለው።
አሜን። አሜን።
እግዚአብሔር አምላክ ነገርህን ቀየርኩታል።
አሜን። እግዚአብሔር ጌታ ኢየሱስ ክርስቶስ በወቅቱ በዛን ዘመን ራሱ መጥቶ አገልግሏል። ሰዎችን ነክቷል። ዛሬ ደግሞ አገልጋዮችን መንፈስ ቅዱስን አስቀምጦ ሄዷል። ጌታ ምስክሬ ነው። ይሄ የአበሻዊ ማንነታችን አገልጋዮችን እንዳንቀበል ለይታችሁ ተቀበሉ፣ ለይታችሁ ተቀበሉ ብሉ ነው የተባለው። Real የእግዚአብሔር መንፈስ አንተ ጋር አለ።
አሜን።
By the way ዝም ብዬ አልመጣሁም። ቅድም ተናገር ያልከኝ ጌታ ሂድ ብሎኝ ነው የመጣሁት። ትንሽ መንፈሳዊ ነገር ያስቸግራል ያልኩ ሌላ ነገር ሆኖ ሳይሆን ተንበርክኬ ስጸልይ እግዚአብሔር ይህን ቦታ ሂድ ሲለኝ አራቴ ሶስቴ ደጋግሜ መጠየቅ እወዳለሁ። ለምን ያ የሄድኩበት ቦታ ልክ እንደ ዛሬው ቀን ፍሬያማ መሆን እፈልጋለሁ። እዛ ሄጄ ካላተረፍኩኝ፣ ፍሬ ካላገኘሁኝ ደርሼ ወንበር አሙቄ መሄድ ስለማልፈልግ ይሄን ስለማቅ ጌታ ስላለማመደኝ አንድ ሁለት ሶስት ቀን ገብቻለሁና ነገ የምትሄደው እዚህ ሰው ጋር ባለቤት ወደ ነገረች ጋር አንተም ባለቤትህን ይዘህ ትሄዳለህ አለ። እሺ አልኩኝ። ጠዋት ማለዳ ተነስተን ራሴ ቁርስ ሰርቼ አብልቻቸው እዚህ ትመጣለህ ያለኝ ጌታ ነው።
ጌታ ነው እዚህም ትሄዳለህ ያለ።
ዛሬ አንድ ነገር ተቀብለህ ትሄዳለህ አለኝ። ከዛን ስል ቅድም ጌታ ባንተ አልፎ የተናገረው ማለዳ ስነሳ ሁሉም ነገር አስተካክዬ ከጨረስኩኝ በኋላ ቁርስ ከበላን እንትን ካልን በኋላ ከዛን ከባለቤቴ ሀገር ስልክ ተደወለ። የባለቤቴ አርጅታለችና ወደ 90 ምናምን የምትደርስ ትልቅ ሴት ነበረችና ሴትየዋ አረፈች። ለቅሶ እንድትደርስ ተባለ። ጠላት አብረን እንዳንሄድ በቃ ይዛኝ እንዳትሄድ obstacle ልታደርግ ነው ብዬ እኔ እንግዲህ አልቀርም፣ እግዚአብሔር ትራንስፖርት ያዘጋጃል እሄዳለሁ ብላ ልቧ ተነስቷል እሷ። ስለዚህ መሄድ አለብኝ አልቀርም ብላ በታመመችም ጊዜ ሄጄ treat ስላላደረኳት መድረስ አለብኝ ግዴታ ነው ብላ ከማዘሯ ጋር ተደዋውለው እሷ ሄደች።
እኔ መጣሁኝ። ስለዚህ ያን እነ ቤቲ ያልከው ደግሞ እግዚአብሔር ባርኳቸው በከብትም በሁሉም ነገር አምስት ስድስት ማን ነው ከብቶች ገዝተው፣ የወተት ከብቶች ገዝቶ እያስተካከሉ እየሰሩ እየሰሩ ባሉበት እኔ በሶስተኛው ዓመት እግዚአብሔር አስቦን ወደዚህ በመጣንበት የቤቲ እናት በካንሰር ተይዛለች ተብሎ ተነገረን። ከዛም በኋላ በስልክ በተከታታይ በተከታታይ ሳገለግላቸው የነበሩ ሰዎች ናቸው። ቤቲ ማለት እዛ ናት።
እግዚአብሔር አምላክ መለኮታዊ ጣልቃ ገብነት ሲያደርግላቸው ማንኛውም የሞት አዋጅ ከላያቸው ላይ ይነቀል።
አሜን። አሜን።
በኢየሱስ ስም መፈታት እንዲሆንልህ ጸልይ።
አሜን።
አንድ፣ ሁለት፣ ሶስት ልጆች ትወልዳለህ።
አሜን።
አንዷ ሴት ናት፣ አቢጊያ ትባላለች።
Yes፣ የጠየኩትም እንደዛ ነው።
አቢጊያ ናት ብለህ ሁለተኛ ሴት ደግሞ አቢጊያ።
አዎ፣ ሁለተኛ ሴት። አዎ። አሜን። ሼንታ የመጀመሪያው ወንድ ነው፣ ሁለተኛ ሴት ነው።
ሴት።
ጌታ የምፈልገው ብያለሁ።
ሴት ልጅ ትወልዳለህ።
አሜን።
ስሟ አቢጊያ ነው።
አሜን። እሺ።
ሰማይ ነው ስም ያወጣል።
አሜን።
አቢጊያ ይባላል።
አሜን።
ኃያል ሴት ትሆናለች።
አሜን።
ሶስተኛ ወንድ ልጅ ትወልዳለህ።
አሜን።
የወንዱ ልጅ ስም ዴቪድ ይባላል።
አሜን።
ዳዊት ይባላል።
ቲያ አሜን።
አጁና
ሩንታ።
እንዴ፣ እዚህ ጋር ትንቢት ነው የምተነበየው ይሆናል።
ሜዛ ካንታ።
By the way ጌታ ስም እየጠራ ሲናገር ይኸው እዚህ ብዙ ሰዎች አሉ ምስክርነት ያላቸው፣ ስም ተጠርቶ ከሌ ከሌ ብሎ እንትን ያለላቸው እግዚአብሔር ያደርገዋል። Next ለምስክርነት ትመጣለህ።
አሜን።
እና ማን ይባላል ሶስተኛው ስሙ? ሁለተኛ አቢጊያ፣ ሶስተኛ ዴቪድ፣ አራተኛ አንተ የፈለግከውን ስም አውጣለህ።
አሜን። ሳሙኤል።
ሳሚ ነው።
እኔ የእግዚአብሔር ምነው ጌታ ሆይ አንዱን አስቀረ እያልኩ ነበር።
ዴቪድ ይኸውልህ፣ ዳዊት፣ አቢጊያ፣
ማታ ካፖስ። አሜን።
ሳሙኤል።
አሜን።
እኔን ያለኝ መንፈስ ቅዱስ ሶስቱ ነው።
አሜን።
ሳሚ ነው በቃ እንዳልከው።
እሺ፣ ተቀብያለሁ።
ጌታ ነው። አንተ ብቻ አይደለም፣ ጌታ ነው ያለው።
Yes.
አጁና ማሳ ሆነ በኢየሱስ።
ወና ማሃዲያ አሜን።
ሌላው አንድ ሰው መኪና ሲገዛ ነው። መኪና ሲገዛ።
አሜን።
ለአንተም ለቤተሰብ።
አሜን።
ሌላው አድርግ ያለኝ አሁን ጸልይለት፣ impart አድርገው ነው ያለኝ። የመጨረሻው እግዚአብሔር ያወራ ነገር ሁሉ ልክ ነው።
ሁሉ ልክ ነው።
ተመስገን በል እስቲ።
ተመስገን።
እጃችሁን ከፍ አድርጉ። አጂና ሞሳ ና ልጸልይልህ።
አሜን።
ራዲካታፖ ላቫና ማሳ እየኝ እኔ እግዚአብሔር ይኸውልህ እኔ ስጸልይልህ ከአይኔ ጨረር ይወጣል። በ deliverance፣ በ deep prophetic አገልግሎት፣ በ healing። Jesus, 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 Jesus። ራዳቦሳ ቲካ ቫላ ራዳቦሳ አጂና ሙሱ አይኖቹን ከፈትኩት አለ። አይኖቹን ከፈትኩት አለ። አይኖቹን ከፈትኩት አለ። Jesus ራባዳላ ቦራላ ዢሌ ቤሬሬብስ አይኖች ተከፈተ። አጨብጭቡ ለጌታ ክብር።